ከረፍት ቆይታ ተመልሰናል። ጨዋታችንን ከልዑል ጋር እንቀጥላለን። ሌላ ደግሞ በጣም ምርጥ ስንቅ ብዬ የወሰድኩትኝ ከመጽሐፍህ ላይ ስለ ገንዘብ፣ ልጆቻችንን ስለ ገንዘብ ያላቸውን አመለካከት እንዴት አድርገን እንቃኛቸው? ምክንያቱም ገንዘብን፣ ብርን ለልጆቻችን የምንነግርበት ሁኔታ፣ ምን ማለት እንደሆነ የምናሳይበት መንገድ ብዙ ጊዜ የተበላሸ ነው ይመስለኛል። ምክንያቱም አንዳንድ ጊዜ ልጆች ሲያለቅሱ እንኳን ቶሎ ብለን የሆነ ነገር ለመግዛት እንቸኩላለን። ወይ ደግሞ አንዳንድ ጊዜ ገንዘብ ሲነኩ፣ ወደ ገንዘብ ሲያተኩሩ ደግሞ ካካ ነው አትንካ ሁሉ የሚባልበት ነገር አለውና ስለ ገንዘብ ምን እናስተምራቸው ለልጆቻችን?
አስፈላጊነቱን ልናሳያቸው ይገባል። እኔ ልጄን አሁን ለትምህርት ቤቷ ራሷ እንድትከፍል አደርጋለሁ። Deliberately ገንዘብ ለትምህርቷ እየከፈለላት ያለ መሆኑን እንድትገነዘብና ጠቃሚ መሆኑን እንድታውቅ። ገንዘብ ካካ ነው፣ ባለጌ ነው፣ እንዳትነካ ልጄ ማለት የለብንም። ይልቁንም ከገንዘብ ጋር ልናለማምዳቸው ይገባል እንጂ ጠቃሚ መሆኑን ልናሳያቸው ይገባል። አጠቃቀማችን፣ አመጣጣችንም በዛው ልክ መልካም በሆነ መንገድ መሆን እንዳለበት፣ ይሄ ገንዘብ የሚመጣበት መንገድ እንዴት መሆን እንዳለበት በትክክልና በተገቢ መሆን መቻል አለበት። ጭንቅላታችንን አሪፍ ካደረግነው፣ የተሻለ ስብዕና ከያዝን፣ innovative ከሆንን ወይ ደግሞ የፈጠራ ክህሎታችን ታላቅ ከሆነ፣ entrepreneurs ወይ ደግሞ የቢዝነስ ሰዎችም ሊሆን ይችላል። በቢዝነስ ዓለም ውስጥ መሰማራት ከሆነ የምንፈልገው፣ የሕክምና ባለሙያዎችም ሆነ ሊሆን ይችላል፣ ኢንጂነሮችም ሆነ ሊሆን ይችላል፣ ሌላም ነገር ሆነ ሊሆን ይችላል። በትክክልና በአግባቡ ከሰራን ገንዘቡ ብር ባሪያ ከሚለው ጋር ራሱ ይመሳሰላል። ስሙ ባሪያችን ነው። አባቶቻችን ድሮ ድሮ ብርን እዚህ አካባቢ ያስቀምጡት ነበር ይላሉ። ከታች ከስር መቀመጫቸው አካባቢ ማለት ነው። መቀመጫ መገልገያ መሳሪያ ነው። አንዳንድ ነገር ሲያስፈልገኝ የምጠቀምበት ማለት ነው። ከዛ የሄደ የሄደ ወደ ታች ወደ ላይ፣ ከዛ አንዳንዴ እንዲያውም አሁን ወደ ልብ አካባቢ ተጠግተዋል አሉና ብር ሲወጣ ልብ የወጣ አይነት እስኪመስል ድረስ ሆኗል። እና ገንዘብ ያስፈልጋል፣ ምንም ጥያቄ የለውም። ግን ባሪያችን መሆኑን መገንዘብ መቻል አለብን እንጂ እኔ ለገንዘብ ባሪያ ሳይሆን ገንዘብ ለእኔ ባሪያዬ መሳሪያዬ መሆኑን እኔ እስከሰራሁ ድረስ፣ ባለራዕይ እስከሆንኩኝ ድረስ፣ ጠንክሬ እስከሰራሁ፣ በየቀኑ ለራዕዬ እስከኖርኩኝ ድረስ እመኚ ገንዘብ እንደ ማግኔት ወደ እኔ መሳብ ይችላል። እኔ የመልካም ነገሮች ሁሉ ማግኔት ነኝ፣ ልስብ እችላለሁ። ከሚያስፈልጉኝ ነገሮች መካከል እንደገና ደግሞ አንዱ ገንዘብ ነው። መሳብ ይችላል፣ ምንም ጥያቄ የለውም። ከእኔ ግን የስበት ሕግ የተከተለ የሚያስፈልጉኝን ብቃቶችና ስብዕናዎችን የያዘ ማንነት ያስፈልገኛል። ያንን የያዙ ልጆች ከፈጠርን ልጆቹ ገንዘብ አስፈላጊ እንደሆነ ይገነዘባሉ። እነሱ በጣም መልካምና ጎበዞች እስከሆኑ ድረስ መምጣት የሚችል ባሪያቸው እንደሆነ፣ ምን ልታዘዝ የሚላቸው እንደሆነ ይገነዘባሉ። ለዚህ መምጣት ይችላል ማለት ነው። ስለዚህ ገንዘብ ስህተት አይደለም፣ አስፈላጊ ነው። ወላጆችም በዛ መልኩ ቃኝተው ቢያስተምሯቸው ቢያሳዩቸው ጥሩ ነው ብዬ አስባለሁ።
እስኪ ሉሌ ወደ አንተ ልመለስ፣ ወደ የቤተሰብ ህይወት። ቤተሰብን እስኪ አስታውቅልኝ። በቅድሚያ ወደዚህ ምድር አንተ እንድትመጣ ምክንያት የሆኑትን፣ ከዛም ደግሞ አሁን ላይ ያው ባለትዳርና የልጅ አባት መሆኑን አውቃለሁኝ። እስኪ አስተዋውቅልኝ ቤተሰቦችህን።
አመሰግናለሁ። እንግዲህ በራቸውን ከፍተው አባትና እናቴ፣ ነቢያት ትባላለች እናቴ፣ አሁን ካናዳ ነው የምትኖረው። አባቴ በህይወት የለም፣ ነፍሱን ይማርልን፣ በየነ ይባላል። እነዚህ ናቸው እንግዲህ እኔን ወደዚች ዓለም እንድመጣ ምክንያት የሆኑኝ። በዚህ አጋጣሚ እነሱ እኔን ያሳደጉበት መንገድ መልካም ስለነበረ እኔ አሁን ለደረስኩባቸው በጣም ብዙ መልካም ነገሮች ምክንያት ሆነዋል እና እነሱን በዚህ አጋጣሚ በጣም ማመስገን እፈልጋለሁ። የእነሱ ፍሬም ይመስለኛል እኔም ቤተሰቤ ላይ ማስተናገድ ያለብኝን ነገር በሚገባ ማስተናገድ የቻልኩት ማለት ነው። ከዛም ወደዚህ ከመጣሁ በኋላ ያው already በጊዜ ነው ትዳር ያደረኩት። እንዲያውም እድሜ ገና 23 አካባቢ ሲሆነኝ ትዳር አደረግኩ።
Okay፣
ባለቤቴ ሀና ትባላለች። ሀና ፍቅረ ማርያም እጅግ በጣም የማከብራትና የምወዳት፣ of course አሁን ላለው ምንም ይሁን ምን ስብዕናዬ በጣም ብዙ አስተዋጽኦ ያደረገች ነች። በጸሎትም በምንም የምታግዘኝ በጣም ጠንካራ ሰው ነች ሀና። ምናልባት እሷ ባትሆን ኖሮ እንደዚያን አይነት ጀግና ሰው ለመሆን በጣም የምቸገር ነበር ብዬ አስባለሁ። ለምሰራቸው ስራዎች ጊዜም በመስጠት ሀሳቦችንም በመስጠት even በሌሎች ስብዕናዎችም የተገነባሁ እንደሆን በማድረግ በኩል ትልቅ አስተዋጽኦ አድርጋልኛለች። ከዛ ከሁለታችንም መልካም ፍሬ አግኝተን የአብስራ ልዑል ሰገድ መጽሐፉ እንዲጻፍም ምክንያት የሆነች ነች። እሷን ያሳደግንበት ነገር አሪፍ ነገር ሆኖ አየነውና ብዙ ቤተሰቦችም በአካባቢያችን ያሉ የሚሰጡን አስተያየት አሪፍ ነገር ሆነ፣ እንዴት ብታሳድጓት ነው እንደዚህ የተባረከች የሆነችው ብለው የሚነግሩት ነገርም በራሱ I think የበለጠ ጉልበት የሰጠኝ ይመስለኛል። እና በእንደዚህ አይነት መልኩ መጽሐፉንም እንድጽፍ ምክንያት የሆነችን ነች ልጃችን የአብስራ ማለት ነው። እና ይህን ይመስላል የቤተሰብ ህይወት እና I'm happy with that፣ በጣም ደስተኛ ነኝ።
ደስ ይላል። አይ ጥሩ ነው።
Yeah፣ በጣም እጅግ በጣም ደስ የሚል ነገር ነው ብዬ አስባለሁ።
በጣም ደስ ይላል። ፕሮግራማችንን እንግዲህ ወደ መጨረስ ላይ ነን ያለ ነው። ከዛ በፊት ግን እስኪ አንድ እንግዳ ወደኛ ጋር እንዲቀላቀል አስቤያለሁ። ፈቃደኛ ነህ?
I'm happy፣ ደስተኛ ነኝ።
ወይ ከካሜራማኖቹ ሊሆን ይችላል ወይ ካሉት crew ዎች ሊሆን ይችላል። እስኪ አንድ ሰው ደግሞ እንጨምርና ትንሽ እንዝጋው።
እሺ፣ በጣም ደስ ይለኛል። ለሰው ትልቁ ሀብት ሰው ነው ብዬ አምናለሁ። ለዚህ ሰው እንዲመጣ ስላደረግሽልኝ በጣም አመሰግናለሁ።
እሺ፣
ይልቁንም thank you።
እየመጡ ነው እንግዶች።
ያቢ surprise ነው። Welcome የኔ ቆንጆ። እንደ ይሄ የሁል ጊዜ መሳሳማችን ነው።
እንደዚህ ነው ሁሌ ቤት ውስጥ።
Yeah፣ ሁሌ ተቃቅፈን ተሳስመን ነው የምንለያየው። ምንም ጥያቄ የለውም።
እኔ ተረሳሁኝ እኮ፣ እኔ ሰላም አትይኝም?
ሰላም በያት አብዬ። Surprise ነው።
ተቀመጪው ከአባትሽ ጋር።
Thank you፣ አመሰግናለሁ በጣም። እሷማ የሁል ጊዜ እንግዳዬ ነች። የዛሬም እንግዳ ያደረግሽልኝ ማለት ነው።
እሺ ያብስራ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ልዑል እንዴት ነው፣ ጠብቃት ነበረ ወይስ?
በጭራሽ፣ እዚህ ለእኔ big surprise ገርሞኛል።
ስለዚህ አባቴን መጥቼ surprise አድርጎ ያልሽው ነገር ተሳክቶልሻል ማለት ነው ያብስራ አይደለ?
Okay፣ ተመካክራችሁብኛል።
በደንብ።
በደንብ ካረጋችሁ ጥሩ ምክክር ነው።
በደንብ፣ አይ በደንብ ሰርቷል። እውነት ነው።
እናም ተሳክቶላቸዋል።
ያብስራ እስኪ በየመሀሉ ባደረግናቸው እንትኖች ሁሉ ውይይቶች ሁሉ ያንቺን ስም ሲያነሳ ነበረ፣ ስለ አንቺ ሲናገር ነበርና እስኪ እንደ አጠቃላይ ቤተሰብሽን እንዴት ትገልጫቸዋለሽ? እስኪ ንገሪኝ፣ ስለ እናትሽ ስለ አባትሽ ንገሪኝ እስኪ።
እናትና አባቴ ስለነሱ አውርቼ አልጨርሰውም። ሙሉ ቀን ሳወራልሽ እራሱ ብቆይ አልጨርሰውም። በጣም ብዙ እንትን አለና like ባጭሩ ስገልጻቸው መጽሐፍ፣ ደስ የሚል መጽሐፍ አለ፣ ሳትሰለች የምታነቢ እየጓጓሽ ደስ የሚል መጽሐፍ፣ like እንደዛ አድርጌ ገልጻቸው። በጣም ፍቅር የሆኑ ቤተሰብ ናቸው። Like even በአስተዳደጌ ራሱ ብታይ በእያንዳንዷ ሰከንድ፣ በእያንዳንዷ ደቂቃ ውስጥ በጣም ፍቅር፣ እንክብካቤ፣ ሁሉም ነገር እየሰጡኝ፣ ሁሉም ነገር ጥሩን ነገር መጥፎውን ነገር በደንብ ለይቼ እንዳውቅ ሁሉንም ነገር እያስተማሩ ነው ያሳደጉኝ። እና አሁን ላለው ጥሩ ባህሪና አሁን ላለው ጥሩ ማንነቴ በጣም ትልቅ አስተዋጽኦ አድርገዋል።
ያንን ነው እንግዲህ ከሱም ስንሰማ የነበረው። እና አሁን ምን ላይ ነሽ ያለሽው በትምህርት ወይ?
በትምህርት 11ኛ ክፍል ተማሪ ነኝ። ያው ወደፊት journalism ወይም ጋዜጠኝነትን ለማጥናት አስቤያለሁ። Psychologist ም ለመሆን እንደዛው፣ በ art ኡም ለመስራት ፈልጋለሁ። Actress ለመሆን ፈልጋለሁ ማለት ነው።
በጣም አሪፍ፣ ይሳካል ደግሞ በደንብ ይሆናል።
አዎ በደንብ።
ቅድም ባለ ራዕይ የሆነ ትውልድ መሆን የሚፈልጉትን ነገር እያሰቡ መኖር የሚችሉ ልጆች እንፍጠር ያልነው እንግዲህ ይሄ ነው ማለት ነው።
Exactly፣ ትክክል ነው።
እያየነው ነው እና ደስ ይላል።
Exactly፣ እነዚህን ነገሮች ለማሳካት ያለሽ ጊዜ እሱን ማሳካት ብቻ ነው የሚሆነው። ለሌላ ነገር ጊዜ አይኖርሽም። ታላቁን ማንነትሽን ለመቅረጽ ብቻ ነው ጊዜ የሚኖርሽ እና እያንዳንዱ ሰው ይህን ታላቁን ማንነቱን ለመቅረጽ ጊዜ ከሰጠ አገራችንም ታላቅ መሆን ብቸኛው ምርጫ ነው የሚሆነው።
እውነት ነው፣
አለበለዚያ በፉከራና በሽለላ ብቻ ሀገራችንን ታላቅ ማድረግ አንችልም።
እውነት ነው።
ላለፉት 3000 ዓመታት አይተነዋል።
ያንን ደግሞ ይኸው በተግባርም አይተናል።
Yeah፣ ልክ ነሽ።
በጣም ደስ የሚል ነገር ነው።
ልክ ነሽ።
ያብስራ እስኪ ለወላጆች እንደ አንቺ እናትና አባት አንቺ ባለሽበት ሁኔታ በጣም ደስተኛ እንደሆንሽ ነግረሽናልና ለወላጆች ምን ትመክሪያለሽ? ወላጆች ምን አይነት ቢሆኑ ነው ለልጆች መልካም የሆኑት ብለሽ ታስቢያለሽ?
ወላጆች ለልጆቻቸው ብዙ ቁጥጥር ባያደርጉ ጥሩ ነው። Like በነፃነት በጣም ቢያሳድጓቸው፣ ሁሉንም አውቀው እንዲሄዱ፣ መጥፎ like በደንብ ጥሩ መንገድና መጥፎ መንገድ አሳይቷቸው ውሳኔውን የራሳቸው እንዲሆን አድርገው አስተምረው ቁጥጥር ሳያበዙ በነፃነት እንዲያሳድጓቸው እመክራቸዋለሁ።
እሺ ተቀብለናል እንግዲህ። እሺ ያብስራ በጣም ነው የማመሰግነው። ሌላ ጊዜ እንግዲህ ሰፊ ቆይታ ይኖረናል። በመጨረሻ እናትሽና አባትሽን ማለት የምትፈልጊው ነገር ካለ የመጨረሻ እድል ልስጥሽ።
ለዚህ ስላደረሳችሁ በጣም አመሰግናለሁ። ጥሩ ባህሪ፣ ጥሩ ማንነት፣ ጥሩ ስብዕና እንዲኖረኝ አድርጋችሁ፣ መልካም ሰው እንደሆን አድርጋችሁ ስላሳደጋችሁ አመሰግናለሁ። እናቴንም በዚህ አጋጣሚ በጣም ወድሻለሁ፣ በጣም አከብርሻለሁ። አመሰግናለሁ ሁለታችንም።
በጣም አመሰግናለሁ። እኔም ያብስራ። ሉሌ እንግዲህ ቆይታችን እንደዚህ ነበር ማለት ነው።
Yeah፣ በጣም
በመጨረሻ ማለት የምትፈልገው ነገር ካለ መልእክት ለወላጆችም ካለ ወይም ማንኛውንም ነገር የቀረ ነገር አለ የምትለው ካለ እስኪ ጠቅለል አድርገህ ሀሳብህን።
Yeah፣ ቆንጆ። የአብዬ ከተናገረችው መነሳት ብችል ደስ ይለኛል። ልጆቻቸውም ብዙም ቁጥጥር ባያበዙባቸው ያለችው መልካም ነገር ነው ብዬ ስለማስብ ነው። ምክንያቱም ልጆቻችንን like በየት ወጣ፣ በየት ገባ፣ በየት ወጣች፣ በየት ገባሽ እያልናቸው መከራቸውን የምናሳያቸውና እያንዳንዷን ሰዓት እየቆጣጠርን በዚህ ሰዓት እዚህ ቦታ ላይ ተገኝ ምናምን የምንላቸው ከሆነና የሆነ calculation የምንሰራባቸው ከሆነ ነፃነት የሚባለውን ነገር feel ስለማያደርጉት በሆነች መንገድ ትንሽ የነፃነት የተነፈሰች ነፃነት ካገኙ በዛች የነፃነት ቀን በጣም ብዙ ጥሩ ያልሆኑ ነገሮች እንዲከሰት ያደርጋሉ። ብዙ ልጆችም የእንደዛ አይነት ውጤት አሉ። በጣም ወይ ፍንክች የሚያደርጓቸው ወላጆች ልጆቻቸውን የሆነች ትንሽ የ moment ሲያገኙ ያቺ moment የአደጋ moment ነች፣ ደግሞ መኖሩ አይቀርም። ስለዚህ እንደዛች አይነት moment ከሚጠብቁ ይልቅ ገና ከመጀመሪያው እሷ በፈለገችበት ሰዓት መውጣትና መግባት የምትችል ሰው ከሆነች ለምንድን ነው moment የምትጠብቀው? ጥሩ ያልሆነ ነገርም መጥፎ የሆነ ነገርም ለመስራት ሁሉም moment የራሷ ነው። ለዚህ ጊዜው የራሷ ነው። ልቧና ሳምባዋ ከራሷ ጋር ነው ያለው። እሷ እንድትተነፍስበት ልንፈቅድላት ይገባል። ወላጆችም እንደዚህ ማድረግ መቻል አለባቸው። ሙሉ ስብዕና ለሷ ከሰጠነው ሙሉ ኃላፊነትም ለሷ ነው፣ ሙሉ ተጠያቂነትም ለሷ ነው። የፈለገችውን የመምረጥ መብት አላት። ከመረጠች በኋላ ግን ውጤቱንም የመቀበል የመጋት ግዴታ አለባት አይደል? ለዚህ ያን ካደረግን ለልጆቻችን ውሳኔ የሚሰጡ እንዲሆኑ ካደረግናቸው፣ ኃላፊነት ከሰጠናቸው፣ ካመንባቸው ልጆቻችን መባለግ የሚፈልጉ አይደሉም። የምናባልጋቸው ምናልባትም እኛ እንደዚህ እሽግ አድርገን ስለምንይዛቸው ይመስለኛል። እና ከአሁኑ ጀምረን ይህንን entertain እንዲያደርጉ ብናደርጋቸው። ከዛ ልጆች ቅድም እንዳልኩት ብዙ ኃላፊነት አለባችሁ። በተለይ ወጣት የሆናችሁ ልጆች ብዙ ኃላፊነት አለባችሁ። ቅድም እንዳልኩት አንዴ ነው ይችን ዓለም የምንኖረው፣ ሁለቴ የሚባል ኑሮ የለም። አንዴ ብቻ የምንኖራትን ኑሮ አጣፍጠናት መኖር የምንችለው የቅድሙን ወፈር ወፈር ያልኩ ላስምርበት ብዬ ነው። ባለራዕይ መሆን ስንችል ነው። ባለራዕይ ከሆንን በኋላ በየቀኑ መኖር እንችላለን። በየጠዋቱ ሁሌ ሰዎችን እንኳን ለአሁን አደረሰህ እላለሁ። በዓል ሲደርስ እንኳን ለበዓሉ አደረሰህ አልልም። በየአሁኑ ትልቅ መድረስ ነው ብዬ አስባለሁ ለእኔ። እና እንኳን ለአሁኑ አደረሰሽ አደረሰ ማለት እፈልጋለሁ ለብዙ ሰዎች። እና እያንዳንዷን አሁን ነው መኖር የምንችለው። ለዘላለም ያለች ጊዜ ብትኖር መቼ ነች? አሁን ነች። ለዚህ እያንዳንዷን አሁን ትርጉም ያላት እናድርጋት። ትርጉም የሚኖራት ራዕይ አስቀምጠን ለራዕያችን አንድ እርምጃ ወደፊት መራመዳችንን ስናረጋግጥ በየቀኑ ከሰራ ነው በእርግጠኝነት ይሄ ቀረኝ እያልን ማሳካታችን ግዴታ ይሆናል። እንደዚህ የምንሰራ ትውልዶች ከሆንን እውነት ነው ሀገራችን ታላቅ ትሆናለች። እውነት ነው ሀገራችን ትልቅ ቁጥር አንድ ትሆናለች። እና ይህን መልእክት ማስተላለፍ ነው የምፈልገው። እና እናንተም እዚህ ቦታ ጋብዛችሁኝ አምናችሁብኝ ቁም ነገር ሊኖረው ይችላል ብላችሁ ተቀብላችሁኝ አንደኛ አድርጋችሁኝ ከአንደኞች አንዱ አድርጋችሁ መርጣችሁ ወደዚህ ቦታ ስለጋበዛችሁኝ እና ይህንን interview እንዳደረግ ስላደረጋችሁኝ ንቃታችሁን አመሰግናለሁ ማለት ነው። እና በንቃት ንቃት ያለውን ትውልድ እንደምታፈሩ እየሰራችኋቸው ያላችኋቸው ፕሮግራሞችም እጅግ በጣም አሪፍ እንደሆኑ አስባለሁ እና በጣም አመሰግናለሁ። ለንቃታችን cheers ማለት እፈልጋለሁ።
እሺ።
Thank you።
እሺ ሉሌ፣ እኔም በጣም ነው የማመሰግነው።
አመሰግናለሁ።
አሪፍ ቆይታ ነበረ የነበረን። በዚህ አጋጣሚ የልጆቻችን ስንቅን መጽሐፉን ላላነበቡ ተመልካቾች የት ማግኘት ይችላሉ?
Yeah, መጽሐፉ በየመጽሐፍት ቤቶቹ አሉ። ከነ ጃፋር መጽሐፍት ቤት ታዋቂ የሆኑ መጽሐፍት ቤቶች ጀምሮ እነ ሜጋ መጽሐፍት መደብር በየሀገሩ አለ መሰለኝ፣ በየክልሉ አለ ሜጋ መደብር። በተለይ አንዳንዶቹ በተወሰኑ ቦታ ላይ የተገደቡ ስለሆኑ ማለት ነው። ሜጋ መጽሐፍት መደብር ሁሉም ቦታ ላይ አሉ። አዲስ አበባ ውስጥ ሁሉም መጽሐፍት ቤቶች ውስጥ ይገኛሉ። መጽሐፉን ሊያገኙት ይችላሉ። ከዛ ባሻገር መጽሐፉን ከማንበብ ባሻገር ቢሄዱ በዚህ አጋጣሚ እመክራለሁ። መጽሐፍ በማንበብ ብቻ ሙሉ አይኮንም። መጽሐፍ አንብቦ በመተግበር፣ ከተቻለ ደግሞ ደጋግሞ በመተግበር። አንድ ትግበራ ብቻ ራሱ ውጤት አያመጣም። ተግባሩ የመጀመሪያው ትግበራ በተለይ ያንገዳግዳል እንደምታውቂው። ለዛ ነው ብዙ ሰዎች አንዴ ተግብረው የሚተውት። እና ያንብቡት፣ ይተግብሩት። ሲተገብሩ ሊንገዳገዱ ይችላሉ። በደንብ ይተግብሩት ደጋግመው፣ በእርግጠኝነት የሚፈልጉት መልካም ነገር ያገኛሉ። ከዛ ባሻገር ግን ማበርከት የምፈልገው የተወሰኑ መጽሐፍቶችን በእናንተ ፕሮግራም አንድ 10 መጽሐፍቶችን ለእናንተ ላበርክትና እናንተ ለምትፈልጓቸው ወይ ደግሞ ቢሰጣቸው ይገባቸዋል ብላችሁ ለምታምኑባቸው ሰዎች በዚህ አጋጣሚ ልትሰጧቸው ትችላላችሁ። እና አመሰግናለሁ።
እሺ፣ በጣም ነው የምናመሰግነው። እንግዲህ ተመልካቾቻችን ያው ከልዑል ተበርክቶላቸዋል ይህ መጽሐፍ።
እኔም አመሰግናለሁ።
ስለዚህ ከታች በምታገኙት አድራሻ ላይ text አድርጉልን ወይም መልእክታችሁን ስትልኩልን ይህን መጽሐፍ እናደርሳቸዋለን ማለት ነው። ልዑሌ በጣም ነው የማመሰግነው እዚህ ድረስ መጥተህ የልጆቻችን ስንቅ የተሰኘ መጽሐፍም ስለጻፍክልን በጣም ነው የማመሰግንህ።
Yeah,
ያብስራ አባትሽ መተሽ surprise ስላደረግሽው እዚህ ድረስ ስለተገኘሽው አመሰግንሻለሁኝ።
እኔም አመሰግናለሁ።
thank you, thank you።
እሺ፣ thank you በጣም አመሰግንሽ።
አመሰግናለሁ። Thank you very much። አመሰግናለሁ። Thank you።
እሺ።
እሺ።
እሺ ተመልካቾቻችን፣ የዛሬ ቆይታችን ይህንን ይመስል ነበረ። የልጆቻችን ስንቅ በእንዲህ ያለ መልኩ ከልዑል ጋር አውርተንበታል። ሁላችሁም እንግዲህ ይህንን መጽሐፍ ከያለበት ወስዳችሁ እንድታነቡት፣ እንድትጠቀሙበት፣ እንድትተገብሩት እጋብዛችኋለሁኝ። በሚቀጥለው ሳምንት በሌላ ፕሮግራም ነው የምጠብቃችሁ። ንቁ ቤተሰብ፣ ብቁ ሀገር።